የኢህአዴግ ስራ አስፈጻሚ ኮሚቴ የአልጀርሱን ስምምነት ያለምንም ቅድመ ሁኔታ ተግባራዊ ለማድረግ ያሳለፈውን ውሳኔ ተገቢና ወቅታዊ ነው ሲል ድጋፉን አረጋገጠ። ድርጅቱ ድጋፉን ያረጋገጠው ባለፉት 3 ቀናት መቀሌ ውስጥ ያደረገውን አስቸኳይ ስብሰባ ሲያጠቃልል ባወጣው ውሳኔ ነው። ህወሓት በመቀሌ ላለፉት 3 ቀናት አስቸኳይ ጉባኤ ተቀምጦ ያሳለፈው ውሳኔም እንዳለው ባለፈው ግንቦት 28 የኢህአዴግ ስራ አስፈጻሚ ኮሚቴ ያሳለፈውን ውሳኔ በመሰረቱ ከሰላም ፖሊሲያችን ጋር የተጣጣመ መሆኑን እናረጋግጣለን ብለዋል በውሳኔው። ይሁንና አፈጻጸሙን በሚመለከት ግን ሀገራችን ከሌሎች ጎረቤት ሀገራት ጋር ካሏት የአዋሳኝ ድንበር ጉዳዮች አንጻር እጅግ ከፍ ያለ ትርጉም ያለው በመሆኑ በከፍተኛ ጥንቃቄ ሊታይ ይገባል ብለዋል። አያይዞም በኢትዮ ኤርትራ አዋሳኝ አካባቢዎች የሚኖረው ህዝብና ሚሊሻም ላለፉት 20 ዓመታት ከኑሯቸውና ከስራቸው ተፈናቅለው የሀገራችንን ሉዓላዊነትና ህገ መንግስታችንን ለማስከበር ከመከላከያ ሰራዊታችን ጎን በመቆም ላሳዩት ቆራጥነትና ለከፈሉት የማይታመን መስዋዕትነት የህወሓት ማዕከላዊ ኮሚቴ ያለውን ክብርና አድናቆት ገልጾም ድርጅታችን ከፌዴራል መንግስት ጋር በመሆን በቂ ድጋፍ እንዲያገኙ ወስኗል ብሏል። እስካሁን ድረስ በዋነኛነት ኢሮብና የባድመ ነዋሪዎች ስንኖር ኢትዮጵያዊ ስንሞትም ኢትዮጵያዊ እንጂ ኤርትራዊ አንሆንም በማለት የጠቅላይ ሚኒስትር ዶክተር አብይን ዝነኛ አነጋገር በመጠቀም ማለት ነው የተቃውሞ ሰልፍ ማድረጋቸው የሚታወቅ ነው። ይህንን የትግራይ ተቃውሞ ድምፅ አረና የሚባለው ተቃዋሚ ድርጅት ያስተባብራል። በቀሪው ኢትዮጵያውያን መካከል ባድመን ነፃ ለማውጣት ከተከፈለው የ10 ሺዎች እልቂት አንጻር የመሃል ሀገር ህዝብ ብዙ ተሳትፏል በውጊያው። አሁን መሬቱን አሳልፎ መስጠቱ ክህደት ነው የሚሉ ክርክሮች በድረገጾች ላይ በተደጋጋሚ በስፋት ይነበባሉ። ይሁን እንጂ የህዝብ አቋም ሆነው በሌሎች የኢትዮጵያ ከተሞች በህዝባዊ ትዕይንተ ህዝብ የተገለጹበት አንድም አጋጣሚ ግን የለም። 18 ዓመታት ያስቆጠረውን የድንበር ባላንጣነት እልባት ሰጥቶም ወደ ቀጣዩ የግንኙነት ምዕራፍ ለመሸጋገር ኢትዮጵያ ከዚህ በፊት ያቀረበችውን ባለ 5 ነጥብ የመነጋገሪያ ነጥቦችን የፕሬዝደንት ኢሳያስ አፈወርቂ መንግስት ሳይቀበለው መቅረቱ የሚታወቅ ነው። ከኤርትራ የነጻነት ውጊያ እስከ ሀገሪቱ የነጻነት አባትነት የደረሱት አዛውንቱ ኢሳያስ አፈወርቂ 72 ዓመታቸው ነው። የአልጀርሱ ስምምነት ያለምንም ተጨማሪ ድርድር መሬት ላይ በተሟላ መልኩ እንዲተረጎም ነው የሚሹት። አስገራሚው ነገር ደግሞ ኢትዮጵያ ከዚህ ቀደም ያራመደችውን ድርድር አስቀዳሚ መርሃዊ መቀበልን እርግፍ አድርጋ ትታ ያለምንም ቅድመ ሁኔታ የአልጀርሱን ስምምነት ተግባራዊ አደርጋለሁ ብላ በይፋ ካወጀች አንድ ሳምንት በኋላ እንኳ አቶ ኢሳያስ አፈወርቂ እስካሁን ድረስ እሽም እምቢም ነፍገው ሁኔታውን አጓጊ ይበልጥኑ አሳሳቢ አድርገውታል። ህወሓት በዚህ አስቸኳይ ስብሰባው የኢህአዴግ ስራ አስፈጻሚ ኮሚቴም አሁን የገጠመንን ኢኮኖሚያዊ ችግሮች ለመፍታት እንዲቻል ከመንግስት የልማት ድርጅቶች መካከል ቴሌ፣ ኤሌክትሪክ ማመንጫዎችን፣ የሎጂስቲክስ እና የኢትዮጵያ አየር መንገድን በከፊል ወይም በሙሉ ወደ ግል ይዞታ ለማስተላለፍ የወሰደው ውሳኔን ከፕሮግራማችንና ፖሊሲያችን ጋር የማይጋጭ ባለፉት ጊዜያት እየተወሰነ የመጣና ወቅታዊ ነው ሲል አወድሶ ተቀብሎታል። ሆኖም ሁለቱም ውሳኔዎች በስራ አስፈጻሚው ተወስነው ለኢህአዴግ ምክር ቤት ሳይቀርቡ አጋር ድርጅቶች ሳይወያዩበትና የሚመለከታቸው አካላት በዝርዝር ሳይነጋገሩበት እንደ መጨረሻ ውሳኔ ተወስዶ ለህዝብ ይፋ መደረጉ እንደ ጉድለት ነው ብለን ደምድመናል ይላል የስራ አስፈጻሚ ኮሚቴም ባለፈው መጋቢት ወር ያስቀመጣቸው ውሳኔዎች የለየናቸው ችግሮችና መፍትሄዎቻቸው በጥብቅ ዲሲፕሊን እንዲተረጎሙና በዚህ ረገድ በጥልቅ የመታደስ እንቅስቃሴያችን በኢህአዴግ እንዲገመገም ጥያቄ አቅርበዋል። ሌላ ስብሰባ ጠርቷል ማለት ነው ኢህአዴግን። ቀጣዩ ትግል በዲሞክራሲ ኃይሎችና ጥገኞች ብሎ በሚጠራቸው ወገኖች መካከል መሆኑን ያሰመረው ህወሓት በዲሞክራሲና በልማት ዙሪያ በሚለኮስ ንቅናቄ ማህበራዊ መሰረታችንና ከልማታችን ተጠቃሚ የሆኑ የህብረተሰብ ክፍሎች የተደራጀ ትግል ማድረግ አለባቸው ይላል። ይህን ለማድረግ እንዲቻልም መላው ህዝባችን እና አባላታችን የምንገኝበትን መድረክ ባህሪ መነሻ በማድረግ የህወሓት ማዕከላዊ ኮሚቴ በሀገር ደረጃ በሚደረገው ሁሉን አቀፍ ትግል በቁርጠኛነት እንዲረባረቡ ሲል ውሳኔ አሳልፏል። በአሁኑ ወቅት በኢህአዴግ ደረጃ እየተደረጉ ያሉ የአመራር ምደባዎችን በጠቅላይ ሚኒስትሩ የሚደረጉ ማለት ነው፣ ህወሓት የኢህአዴግ ህገ ደንብና ተቋማዊ አሰራርን ያልተከተሉ በማለት ያወግዝና እንዲታረሙም ይጠይቃል። አክሎም ለህወሓት ነባር አመራሮች እውቅና እንዲሰጥ ህወሓት ነባር አመራሮች እውቅና እንዲሰጥ እንጠይቃለን ብሏል።
አክሎም ለድርጅታችን እንጠይቃለን።
የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት የተወሰኑ የህወሓትን ነባር ታጋዮች በጡረታ ማሰናበቱ የሚታወቅ ነው። ከነዚህ መካከል በዋነኛነት አቶ አቦይ ስብሃትና አቶ አባይ ፀሐዬ ይገኙበታል። አድማጮች፣ በአሁኑ ሰዓት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከኦህዴድ የተገኙ ናቸው። ኦህዴድ በኢህአዴግ ውስጥ አብላጫ ቁጥር ያለው ወይም ደግሞ የኢትዮጵያን 1/3 ህዝብ የሚወክል የፖለቲካ ድርጅት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የኦህዴድ ሊቀመንበርም ናቸው። ይህ አዋዜ ነው። አድማጮች፣ ከዚህ ቀጥሎ ደግሞ ለዕለቱ የመረጥኩላችሁን አበይት የውጭ ሀገር ዜና ቀጥሎ ይቀርባል። ይህ አዋዜ ነው። ሳውዲ አረቢያና የተባበሩት አረብ ኤሚሬቶች በሰንዓ ያገነገነውን ኢራን መራሽ ሀውቲ ሚሊሻ ወደ ድርድር ጠረጴዛ ያስገድዳል ያሉትን አዲስ ጥቃት ሁዳይዳ የወደብ ከተማ ላይ ዛሬ ከፈቱ። ሁነኛ ሱኒያዊ ኃይሎቹ ሳውዲና ኢሚሬት ሺያ ኢራን ወደ ሪያድና ሌሎች ከተሞች የምታስወነጭፋቸው ሚሳይሎች ሁሉ መግቢያቸው ነው ያሉትን ሁዳይዳ የወደብ ከተማን ከፍተኛ የአየር ድብደባ ውስጥ አስገብተውታል። ከተማዋ የ600 ሺህ የመናውያን መኖሪያ ናት። ስደተኛውና ዓለም አወቁ የየመን መንግስት ባወጣው መግለጫ፣ በስደት ማለት ነው፣ የሳውዲና ኢሚሬት አውሮፕላኖች ከሰማይ የሚቀጠቅጡት የሀውቲዎች ይዞታ ከምድር ደግሞ እግረኞች ጥቃት ከፍተውበታል ብሏል። የስደተኛው መንግስት መግለጫ እንዳለው ሰሜነኞቹን ሺአዊ ሀውቲዎችን ከሁዳይዳ ወደብ ለመንቀል ሲደረግ የቆየው ሰላማዊና ፖለቲካዊ ድርድር ሁሉ መና ቀርቷል ብሏል። በዋነኛነት መካከለኛው ምስራቅን የናጠ ውሽንፍር ሆኖ ራሱን በከሰተው ወጣቱ የሳውዲ አረቢያ አልጋ ወራሽ ኤምቢኤስ የጦር ክንድ የሚካሄደው በቅርብ ርቀት ጸረ ሀውቲ በርቀት ግን ጸረ ሺአ ኢራን የሆነ ጦርነት ግቡ የሀውቲዎች መውደቅ፣ የኢራን እጅ መቆረጥ እንደሆነም የስደተኛው መንግስት መግለጫ ያመለክታል። የወደቡ ነፃ መውጣት የሀውቲ ሚሊሻዎች ውድቀት መጀመሪያና የባብ አልማንዳብ የመርከብ መተላለፊያ ሰርጥ ደህንነት የሚረጋገጥበት፣ የየመናውያን ውድ ደምን ያፈሰሱ የጦር መሳሪያዎችን የሚያስገባው የኢራን እጅ የሚጎመድበት ነው ብሏል። ሁዳይዳ ሀውቲዎች በእጃቸው የምትገኝ ብቸኛ ወደባቸው ናት። ከርዕሰ ከተማዋ ሰንዓ ደቡብ ምዕራብ አቅጣጫ ከአዲስ አበባ እስከ ዝዋይ በሚሆን ርቀት ላይ የምትገኝ የቀይ ባህር ወደብ ናት። የወደብ ከተማ መቀመጫው በዱባይ የሆነ አልአረቢያ ቴሌቪዥን እንደገለጸው የስደተኛው መሪ መንሱር ኃይሎች የከተማይቱን ደቡባዊ ወረዳ ነኬላን ተቆጣጥረዋል። ሁዳይዳ የረሃብ አፋፍ ላይ ለምትገኘው የመን ዋነኛ የእርዳታ ማስገቢያ ወደብ ነበረች። የወደብ ከተማ አሁን ጦር ሜዳ ሆናለች። ይህ አዋዜ ነው። እስኪ በአላህ ብለህ ማልልኝ አሉ የግብፁ ፕሬዚደንት ጄኔራል አብደል ፈታህ አልሲሲ የኢትዮጵያውን ጠቅላይ ሚኒስትር ዶክተር አብይ አህመድን ዛሬ እሁድ በቤተ መንግስታቸው ካይሮ። ጄኔራሉን እንዲህ ያስደስቶ በሳቅ እየተንከተከቱ በአላህ ስም ማልልኝ ያሰኛቸው የምስራች ጠቅላይ ሚኒስትር ዶክተር አብይ ያበሰሯቸው ነበረ። ለግብፅ ሕዝብ አሉ ጠቅላይ ሚኒስትር ዶክተር አብይ፣ ለግብፅ ሕዝብ እግዚአብሔርን እንደምንፈራ ጎረቤት መሆናችንና በእነሱ ላይ ምንም አይነት ጉዳት የማድረስ ፍላጎት እንደሌለን መናገር እፈልጋለሁ አሉ ንግግራቸውን ሲጀምሩ። በሁለቱ አገሮች መካከል በጋራ የመተማመን እንዲጎለብት ፍላጎታቸው መሆኑን የገለጹት ጠቅላይ ሚኒስትር አብይ ሲቀጥሉም ፖለቲከኞች፣ ሚዲያ ከግጭቶች ማትረፍ ፈልገዋል። ነገር ግን እኔ ወንድሜ አልሲሲ እኔ በእነሱ መንገድ አልሄድም ብለዋል ጠቅላይ ሚኒስትሩ። በሁለቱ አገሮች መካከል ባለፉት 100 ዓመታት ውስጥ እየተካሄዱ ያለፉ ግጭቶችን እንርሳ ብለዋል ዶክተር አብይ። እርስ በርስ ልንተጋገዝ እንጂ ቂም ልንቋጥር፣ ቂም ልንያያዝ አያስፈልግም ብለዋቸዋል ጄኔራሉን። የጠቅላይ ሚኒስትሩ በሙስሊሞች ዘንድ ታላቅ ሃይማኖታዊ በዓል በሆነው በረመዳን ጾም ወቅት ጉብኝት ማድረጋቸው ኢትዮጵያ በሁለቱ ሀገሮች መካከል መተሳሰብና ፍቅር እንዲሰርጽና እንዲጸና ያላትን ፍላጎት ያንጸባረቀ ነው ተብሏል። የናይል ውሃ ድርሻችንን አሉ ጠቅላይ ሚኒስትሩ ለጄኔራሉ ማብራሪያቸውን በመቀጠል፣ የናይል ውሃ ድርሻችንን እንፈልገዋለን። እናንተም የራሳችሁን ድርሻ እንድታገኙ እንፈልጋለን። ሁለታችንም በጋራ የግብፅ የውሃ ድርሻ እንዲጨምር እንሰራለን ብለዋቸዋል። ግብፅ በህዳሴ ግድብ የተነሳ ታሪካዊ የምትለውን የውሃ ድርሻዋን ዓመታዊ 55.5 ቢሊዮን ኩብ ካሁን ካሁን ይቀነስብኛል ብላ የህልውና ስጋት ውስጥ በወደቀችበት ሰዓት ቁጥራቸው 60 የሚደርስ ኢትዮጵያውያን እጅግ በሚያሳዝን መልኩ ሰሞኑን ባህር ውስጥ ሰጥመው ያለቁት ወደዚች ሰብአዊ ቀውስ ውስጥ ወደምትገኝ አገር የመን ሲሄዱ ነበረ። ቢያንስ 100 የሚሆኑ ኢትዮጵያውያን ወጣቶች በየመንና በሌሎች የሰላጤው አገሮች ስራ ብናገኝ ብለው ቦሳሳ ከተባለው የሶማሌ ወደብ በአንድ የጎማ ጀልባ ተሳፈሩ። ልክ የዛሬ ሳምንት ሮብ ጠዋት ነበረ። ኤደን ሰላጤ ሲደርሱ ጀልባው ተከነበለ። ዋና የሚችሉ ጥቂቶች፣ የማይችሉ ብዙዎች፣ ወንድና ሴቶች በዛ የውሃ በረሃ ውስጥ ተስፋቸውን ከውሃ በላይ ለማቆየት ተፍጨረጨሩ። እጅና እግሮቻቸው ያለ ስልት ሲንፈራፈሩ ከርቀት የሚመለከት ዋና የሚችሉ ይመስለዋል። ቀዝቃዛው አጥንት የሚሰብረው ባህር ውስጥ አንዳችም ነፍስ አድን መንሳፈፊያ የሌላቸው ወይም በሌለበት ሁኔታ የኢትዮጵያውያኑ የህልውና ድንጋጤና እሪታ ደም ያስለቅሳል። ብዙዎች አልቆዩም። ተራ በተራ መወራጨት አቆሙ። ባህር ላይ እንደተጣለ ግዑዝ በድናቸው በዝምታ ተንሳፈፈ። ይህ አዋዜ ነው።